ነው የምናደርገው። ጤፍ እንዳይገባልን በማድረግ አንበርክከን ኢትዮጵያ ማድረግ እንችላለን፣ እናደርገዋለን። ተነሳ አማራ። ይሄንን የከተማ ፋኖ እንዳሰማው እውነተኛው እኛ እኮ ሚዲያ ያጣን። ሌኒን ምን አለ? የወዛደሩን የተራውን ሰራተኛ ጉልበት ሰራተኛውን ጆሮውን ባገኘው አሸንፍ ነበር አለ። ሚዲያ ማለት ነው። ግን ሌኒን ተመቻቸለት። እኛ አሁን እነ ቅዳሜ ገበያ ቤተልሔም ዳኛቸው የሚባሉ ሴት አገረዶች የባለትዳር ወንድ የሚቀሙ ቆሻሻዎች፣ ብአዴኖች ጠቅላላ እነ Triple A የሚባለው ይሄ ጎንደር ማህበር ምናምን የጎጃም ብትለው የግንቦት ሰባት አባሎች ጠቅላላ ይሄ መንግስት ያቋቋመው ስለነበር ሚዲያ አምጡ ስንል ዘጉብን። መጣው ሰደቡ። እነ ባዶ እግር የሚባሉ አደራ ዘላል የሚባሉ የበግሌቦች የማርቆስ ሰዎች ይሄ ነው የሆነው። ዶክተሮችም እንመራለን እያሉ በቃ አትስጡ ተባለ። እነ ዶክተር አበባን ያክል ታላላቅ ምሁራን ሰድበው ሄዱ። ዶክተር ደብሩን ነጋሽ እኮ ነው የሰደበ፣ አታስታውስም? እነዚህ በጣም መሀይማን፣ እነዚህ ቅማላም ቡትቷሞች የአማራ ሕዝብ ጠላቶች ናቸው። ቀንደኛ ጠላቶች ናቸው። ዛሬ ጋዜጠኞች ምናምን ታሰር ምናምን ተፈቱ፣ ታሰር ተፈቶ የሚባሉ ውሸት ነው። ካድሬ ሆነው እየተመለመሉ ነው የሚወጡ። ማንኛውም ኃይል ፋኖም ቢሆን ታስሮ ከወጣ ውሸት ነው። አንድ ሰው ከታሰረ መቀጣት ነው ያለበት። ጫልቱ አበራውን ያስገቧታል፣ ይዋጣታል። ለምን መሰለ? ኦሮሞ ሆና እያለ በአንተ ላይ ለመጫን እኮ ነው። ያውም የጀዋር መሐመድ አድናቂ፣ የአብይ አህመድ አድናቂ። አየህ በረከት ሰሞን ምን አለን እኛ ታዲያ? ሊጭኑብህ እኮ ነው። እነ መሰረት መብራቴ የአገው ሸንጎዎች፣ ኤርትራያኖች እነሱ ይኩነሰነሳሉ ቀሚሳቸውን አድርገው ለመስቀሉ እንሩጥ። አይ አይ በላይ ዘለቀ ቢኖር ቴዎድሮስ መሸክሸክ ነበር እንጂ በመትረጌስ ሲሮጥ ያንን ግንባር ግንባሩን ነበር እንጂ ጎንደር ላይ ፋኖ ቢኖር ትለቅመውና ይጠፋል። ከዚያ በኋላ የአማራ ጠላት ሁሉ ይጠፋል። ለመስቀሉ እንሩጥ። የታባት መስቀል ለኢየሱስ ከኢየሱስ ውጭ የተሰቀለበት ሁለቱ መስቀል መሰለኝ የምትሮጠው። ለዋናው መስቀልማ ቢሆን ኖሮ ወሎ ላይ ወሎ የተደፋውን ገበሬ ህፃናቶች እዚያ ወደቁ፣ ደማቸው የከረፋ ለነሱ ሂደታቸው ነበር። ውሸት እኮ ነው፣ ፖለቲካ እኮ ነው። ለመስቀሉ እንሩጥ። ጎንደር ጎንደር የቴዎድሮስ ሀገር ይለዋል ጉራጌው መጥቶ ቴዎድሮስ ማን አፍሮ ቢባል ሲለው ደግሞ ጎንደሬው አዎ የቴዎድሮስ ነኝ ባለም ሀገር ኋላ ቀር ጎጃም ነጭ ጤፉ ሲለው እስክስ ሸለመኝ ጎጃም ሸለመኝ። ሰው ያለ መስሏቸዋል። ይህን በእምነት ውስጥ የተደበቀ በንጽሕት ኦርቶዶክስ ውስጥ የተደበቀውን ምሽግ ማፍረስ ያስፈልጋል። ጤና ይስጥልኝ።
እንዴት ነው እባክህ? ዛሬ አንቀ ይዘዋል ይሄንን አስመሳይ ሁሉ።
እንዴ በጣም መመታት አለበት። ቀጥል ቀጥል። በጣም አየኸው፣ በገብርኤል ብሎ የወጣው ሰው አይተኸዋል።
እኔ የሀሳብ ልዩነት ቢኖረኝም አንድ ነገር እቀበልሃለሁ። ሞጣ የምቀበልህ ይሄ ነጭ ለባሹን አልደግፈውም። ምክንያቱም መጀመሪያ ለእውነት መቆም መቻል አለበት። እውነተኛ ነገር መናገር መቻል አለበት። እውነተኛ ነገር ስታደርግ ነው ጸሎትህም የሚሰማው። ዓይን ላይ ደም እየፈሰሰ፣ በር ላይ ደም እየፈሰሰ፣ ያ ሁሉ ስደተኛ ሜዳ ላይ እየደረ፣ ሆድ ሆዱ እርጉዝ ሆዷ እየተቀደደ፣ የሃይማኖት አባት ዝምታቸው፣ 1 ሚሊዮን በላይ ህዝብ እያለቀ የሃይማኖት አባት ዝምታቸው፣ የትኛው ጸሎት እንዲሰማ ነው ገብርኤል ቤተክርስቲያን የምትሄደው? ጥያቄ ነው። ይሄንን ማገናዘብ የማይችል፣ ይሄንን የማይረዳ ሰው፣ ይሄንን የማያውቅ ሰው ቤተ ክርስቲያን ብትሄድስ እንዴት አድርገህ ነው የሚሰማው? ቤተ ክርስቲያን ማለት እኮ መጀመሪያ የሰው ልጅ ነው አይደል እንዴ? የሰው ልጅ ክብር የሰው ልጅ ነው ቤተክርስቲያን ማለት መጽሐፍ ቅዱስ። የሰው ልጅ የማይከበርበት አገር ይዘህ፣ የሰው ልጅ ነፃነት የማይሰጥበት አገር ይዘህ፣ የሰው ልጅ ክብር የሌለበት ሀገር ይዘህ ቤተ ክርስቲያን ሄደህ ብትውል የምታመጣው ነገር የለም። መጀመሪያ የሰው ልጅ ራሱን ማክበር መቻል አለበት። መጀመሪያ ነፃነት ማግኘት አለበት። መጀመሪያ ቤተ ክርስቲያን ከመሄድ በፊት ራስን እንደ ቤተ ክርስቲያን መስራት መቻል አለበት። ስለዚህ ያ ሁሉ ህዝብ እያለቀ፣ ያ ሁሉ ህዝብ ሜዳ ላይ እየወደቀ ዝም ብለው እየተመለከቱ፣ ይሄን ሁሉ እልቂት እየታዘቡ፣ ይሄን ሁሉ እልቂት